አትጋርደኝ ልይበት የነገ ተስፋዬ፣ ባይጠፋ ሻራው ትዝታው ቢነፍስ፣ ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለሁ እንጂ ድካሙ ቢያመኝም።
ሰላም ቤተሰብ፣ እንዴት ናችሁ? እኔ ዲና ነኝ። እዛ ጋር የምትመለከቱት ተስፍሽ ነው። ከነተሙ ጋር ትንሽ ጸብ ላይ ናቸው ያሉት፣ ደህና አይደሉም አሁን ላይ። እና ሰው ላገኝ እኔ ላይኛው ግቢ እየሄድኩኝ መንገድ ላይ ነው ያገኘሁት። ምንም ሀሳቡም አልነበረኝም፣ ቪዲዮ የማብራት እቅድ አልነበረኝም። ግን ደግሞ ተስፍሽን ሳየው በጣም ነው የደነገጥኩት። ማለት ነገሮቹ እዚህ ጋር እሱን እንደዚህ እያደረገ ያለው ነገር ከነተሙ ጋር የተያያዘ አይነት ነገር ከሆነ ቀርቤ ልጠይቀው እሞክራለሁ። መንገድ ላይ ማንም አይነት ሰው የለም፣ ጭር ያለ ቦታ ነው። ግን ምናልባት መንገድ ላይ ካሜራ የሚይዝልኝን ሰው ካገኘው ቀጥታ ይህንን ነገር content አደርገዋለሁ። ምክንያቱም እንደዚህ እየሆነ ያለው በጸቡ case ከሆነ በጣም ችግር ነው። ግን እንደምንም ብዬ ቀርቤው ላወራ እሞክራለሁ። እኔ እንጃ፣ እኔ በጣም ነው የደነገጥኩት። አባት፣ ካሜራ ትይዝልኛለህ? አንዴ ላስቸግርህ ትንሽ ደቂቃ። ዛሬ ከጀማችን መሀል አንድ ሰው በጣም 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 ጎስቁሎ ቁጭ ብሏል። እኔ እንደምታውቁት በጣም ጥሩ ሰው ነኝ። በጣም ጥሩና የተባረኩ ሰው ነኝና ምን እንደሆነ ጠይቋለሁ። ማለት እንደ አጋጣሚ መገናኘት ነበረብን፣ ግን እኔ ላገኝ የመጣሁት ሰው እዚህ ቀጥሮኝ ነው። ግን ደግሞ ተስፍሽን አየሁት መንገድ ላይ ቁጭ ብሎ ብቻውን። ላገኝ የመጣሁት ሰው ሌላ፣ አሁን እየሆነ ያለው ነገር ሌላ ነው እና ተስፍሽ ምን እንደሆነ አብረን ሄደን እንጠይቀዋለን። ካሜራ እንዳለ ካወቀ ግን ያው ጥሩ አይመጣም። ግን ብቻ የሆነውን ነገር እጠይቀዋለሁ። አብራችሁ ይቆዩ። አንተ እንዴት ነህ? ደህና ነህ? አለን። ምን ሆነህ ነው? ምንም አልሆንክም? እስኪ ማርያም።
ምንም አልሆንኩም። ምንድን ነው? ከየት እየመጣሽ ነው?
እኔ ሰው ላገኝ ላይኛው ግቢ እየሄድኩ ነው፣ ግን ሳልፍ አየሁህ እኮ።
አይ እንዲሁ ብቻዬን መሆን ፈልጌ ነው እባክሽ።
እዚህ ቦታ የሆነ ነገር ሆነሃል።
አንድ ላይ የምትመጣበት ቦታ አልነበረም?
አንድ ላይ የምንመጣበት ቦታ ነው፣ ግን ደግሞ ተነጣጥለን እኮ አንመጣም አይደል እንዴ?
እኮ አሁን ማንም የለማ።
ማንም የለም ማለት ምን ማለት ነው?
ለምን?
እሺ ልጆች ማለት ልታገኛቸው ነው ልጆችን?
ማንም
ያው ከኔ ጋር አልተደዋወልንም ዛሬ።
አዎ፣ አይ ገርሞኛል እኮ ሳይሽ።
እኔም እንደ አጋጣሚ እዚህ ላይኛው ግቢ ሰው ጠራኝና
በቃ።
እኔ መሄዱን እሄዳለሁ እኮ ችግር የለውም። ግን ምን ሆነ ነው?
ምን ሆናለሁ እኔ?
አይ ጌታን ደህና አይደለም። እኔ እኮ በደንብ አውቃለሁ።
አይ እንግዲህ እንዲሁ በቃ ደበረኝ መጣሁ። ማለት ዝም ብሎ ይደብራል አንዳንዴ።
ይደብራል እኮ ግን ደግሞ ይህን ያህል ምን ሆነ ነው?
ምንም አልሆንኩም። ውይ ለማትዬ
እሄዳለሁ መሄዱን፣ ግን ደግሞ የሆንከውን ነገር ሳትነግረኝ አልሄድም።
ስትመለሽ እናወራለን በቃ።
አይ ችግር የለውም።
እሺ አሁን ማውራት አልፈልግም።
ወይኔ ጌታ ሆይ፣ ሰው እኮ የለውም ቦታው።
ጥሩነቱ እሷ እንዴ።
So አንተ ብቻህን ሰው የሌለበት ቦታ መቀመጥ የፈለግከው የሆነ ነገር ስለሆንክ ነው እንጂ ማለት እየደበቅከኝ ነው። እኔ
ምንድነው የምደብቅሽ ዲና?
እኔ ግራ አጋባኸኝ። ለምን? እሺ ከልጆች ጋር ተደዋውለሃል?
እኮ ምንም አልሆንኩም።
እሺ ለተሙ ደውለሃል?
ኧረ ከማንም ጋር ማርያምን። ማን ነው ተሙ? እ? ማን ነው ተሙ?
ይኸውልህ ተስፍሽ፣
ምን ልትይ ነው የመጣሽው?
እኔ ምንም ልል አይደለም የመጣሁት።
እኮ ስርዓትሽን ነሽ ማርያምን
እየተቆጣኸኝ እኮ ነው።
አንቺ ነሽ እኮ ነገር እየፈለግሽ እያለሽ
እኔ ነገር እየፈለግኩ አይደለም ስልህ፣ እሺ ከኔ ጋር አላወራህም፣ አልተደዋወልም ቀን ሙሉ።
ከተሙ ጋር ስለምንድነው የምደዋወለው? አሁን እኮ just ሰው ስለማያስፈልገኝ ነው እዚህ የመጣሁት።
So እኔንም አታስፈልጊኝም እያልክ ነው?
እኔ እንደዛ አላልኩም፣ ግን እኔም ብለሽ ስላልመጣሽ ብትይ ጥሩ ነው።
እሺ ቢያንስ የሆንከውን ነገር ንገረኝ።
Just ከራሴ ጋር ማውራት ስለፈለኩ ነው እዚህ የመጣሁት። መሄድ ትችላለሽ።
እኔ እኮ ይኸውልህ፣ እሺ እሄዳለሁ፣ ችግር የለውም። ግን ምን ያህል ቦታ ነው ለእኔ ያለህ ካንተ? ቢያንስ የሆንከውን ነገር ልወቅ።
እሺ አንቺ ምን ልትይ ነው? ማለት አንቺ የሆነ ነገር ልትይ ነው?
ምንድነው ልልህ የምችለው? ተስፍሽ፣ እኔ ግራ አታጋባኝ።
እኮ አሁን ግራ እያጋባሽኝ ያለሽው አንቺ ነሽ አይደል? ሲጀመር የመጣሽው እኔ ጋር አይደለም። ሲቀጥል ደግሞ ወሬሽ ውስጥም ችግር አለ። ማለት አሁን ላይ ምንም አይነት ነገር ማውራት አልፈልግም። እንደምወድሽ ታውቂያለሽ፣ እንደማከብርሽ ታውቂያለሽ፣ ምን ያህል ቦታ እንዳለኝ ለአንቺ ታውቂያለሽ። ስለዚህ
So ያንን ስለማውቅ እኮ ነው። ቢያንስ የሆንከውን ነገር ካለ ንገረኝ።
ምንም ለውጥ የለውም። አሁን ላይ ማውራት ስለማያስፈልግ እንተው።
ኧረ እኔ በጣም ግር እያለኝ ነው እንዴ።
ለምን ነበር የመጣሽው?
እሺ አብረን እንሂድ ላኛው ግቢ። እሺ ለኤፍራታ ልደውል፣ ለተሙ ልደውል፣ ይምጡ።
ለምን አንቺ አትሄጂም?
እሄዳለሁ፣ ግን ደግሞ በእንደዚህ አይነት ሁኔታ ብቻህን ጥዬህ እኔ አልሄድም።
እኮ ተነሽ። አይ በቃ በቃ ማይሆን ነገር እያወራሽ ስለሆነ እኔ ከአንቺ ጋር መቀየም አልፈልግም።
ከኔ ጋር ለምንድነው የምትቀያየመው?
ታረፍጃለሽ። የቀጠረሽ ሰው አለ አይደል? ለምን አትሄጂም?
ይኸውልህ እዛ ጋር ያለው ነገር ሊቀር ይችላል፣ ግን አንተን በእንደዚህ አይነት ሁኔታ ጥዬህ አልሄድም። በቃ ንገረኝ የሆንከው ነገር ወይ አለ ደግሞ አብረን እንሂድ ካለህበት ስሜት እንድትወጣ። ሲጀመር እኮ ይሄ እንደዚህ ይሄ አካባቢ ሰላም እንደማይሰጠን ያውቃለሁ። በ normal ሰዓት እንዴት ይሄን ቦታ መረጥክ?
እሺ በቃ
አይ ማለት እኔ እንጃ። ይሄንማ ለተሙ መደወል አለብኝ። ቢያንስ ለሱ ልደውል።
አንቺ አትንቀዥቀዥ፣ እረፊ ወይ ሂጂ። ለምን ስርዓትሽን አትይዥም?
እሺ ቢያንስ ንገረኝ በቃ። እሺ አልደውልም፣ እሺ አልደውልም፣ ግን ንገረኝ ያለውን ነገር።
ሂጂ። ተነሽ።
እሄዳለሁ፣ ግን ደግሞ ንገረኝ የሆንከውን ነገር።
ምንም አልሆንኩም።
ግን ደህና ነህ ተስፍሽ?
ቆይ አለመስ
ወይኔ እኔ የምናገረውን ነገር ሁሉ አንተ ነገሮችን እኮ negative እያረክ ነው። ለምንድን ነው እንደዚህ እያረክ ያለኸው?
ቆይ ምን ነው እሺ፣ አሁን ደህና የማይመስለው?
እንዴ አንተ ምንም ደህና አይደለህም እኮ፣ እኔ አላውቅህም እንዴ? እንዴ
አንድ ነገር ልንገርሽ፣
እሺ።
ደህና አይደለሁም። ምን ደህንነቴን ሰላሜን ትመልሽልኛለሽ? አሁን ብነግርሽ ችግሬን ትፈችልኛለሽ?
እኔ ከቀለለክ ብዬ እኮ ነው።
ለምን አትሄጂም? ማለት እንትን በይ ሂጂ፣ ሰዓት እንትን እንዳይልሽ ቶሎ
እኔ እሄዳለሁ፣ ችግር የለውም። እንዴ
እኮ እኔ እኮ አሁን እዚህ የመጣሁት ብቻዬን ለመሆን ነው አይደል? ምን እያደረግሽ ነው?
የቀጠርኩት ሰው ቆይቴ አይደለም እኮ።
እኮ ሂጂ፣ ሰዓት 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 እረፊ። እንትን ብቻዬን ለመሆን ነው የመጣሁት። ለምን አትሄጂም? በማርያም እኮ ተነሽ ተነሽ።
እኔ እሄዳለሁ እኮ ችግር የለውም።
እኔ እንትን የምጠብቀው ሰው አለ።
ኧረ ተው ግን ተው ተስፍሽ፣ ተው ግን ተው። ቢያንስ ትንሽ ይቅለልክ እስኪ ትንሽ። እኔ በጣም እያስፈራኸኝ ነው ሲጀመር። እንዴ
ምን ሆነሽ ነው እኮ?
እኔ ምንም የሆንኩት ነገር የለም።
ታዲያ ምንድን ነው የምትቀበጣጠሪው? በጣም ደህና ስለሆንኩኝ መሰለኝ እያወራሁሽ ያለሁት።
እሺ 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 በቃ ግን በቃ ምንም አልልም፣ ምንም አላወራም። ግን አብሬክ ልቀመጥ። እሺ።
እሱን ነው እኮ የማልፈልገው።
እንጃ ማለት ምን አይነት ነገሮች ቢከብዱክ ነው እንደዚህ ልትሆን የቻልከው? ተስፍሽ እያለቀስክ እኮ ነው። ምንም ሊነግረኝ አልቻለም።
ምን ሆነ ነው?
ማለት ለምንድን ነው የመጣው?
ምን ሆነ አላት?
ማለት ለምንድን ነው የመጣው እዚህ?
ምን ሆነ ነው?
ለምንድን ነው የመጣው እያልኩ
ለምንድን ነው ብቻህን እዚህ የተቀመጥከው?
የሚያገባ ነገር አለ?
አዎ ያገባኛል።
ማለት ለእሱ ነበር text ያደረግሽው?
ምንም ማድረግ አልችልም ነበረ።
አሁን እኔ የምጠይቅህን መልስ። ምን ሆነ ነው?
እሺ ትሄዳላችሁ? ማለት አሁን ሌላ ችግር መፍጠር አልፈልግም። እኔ ከማናችሁም ጋር ጸብ ውስጥ መግባት ስለማልፈልግ ሂዱልኝ።
እሺ አሁን ምንድን ነው የተፈጠረው? ምን ሆነ ነው?
ሂዱልኝ፣ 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 በማርያም ሂዱ፣ በቃ ሂዱ።
ምንድን ነው የሆንከው?
ምንም ሊነግረኝ አልቻለም። ምንም እያወራ አይደለም።
ሂዱ። ተመስገን እየሰማኝ ነው አይደል? ዲና ሂዱ። እግዚአብሔር ያክብርልኝ። አመሰግናለሁ ስለጠየቃችሁኝ። ሂዱ እያልኳችሁ።
ምንድን ነው የተፈጠረው? ምንድን ነው?
ምንም ሊነግረኝ አልቻለም። ስመጣ ምንም ከሱ
ለምንድን ነው የማትሄጂው?
እሷን ተዋት። ለእኔ ንገረኝ፣ ምንድን ነው የተፈጠረው?
እኔ
ይኸውልህ በማያገባህ አትግባ። እሺ መተህ ስለጠየከኝ አመሰግናለሁ በጣም። አንቺንም እንደዛው።
ተስፋውን ከባድ ችግር ባይፈጠር እኮ መንገድ ዳር ብቻህን አትቀመጥም።
እግዚአብሔር ያክብርልኝ።
እሺ ይኸውልህ፣ አይደለም አንድ ነገር ልንገርህ።
አንድ ይኸውላችሁ
እኔ ልሂድ ማለት እኔ እሄዳለሁ፣ ግን ደግሞ ቢያንስ እሱ ይቀልሃል ብዬ አስባለሁ። ነገሮችን እኔ የሆነ መፍታት ባልችል ምን ባልልም እሱ ያግዝሃል። እኔ ልሂድ።
ተስፋውን ያለውን ነገር ተውና
ለምንድን ነው የማትሄጂው?
እኔ ልሂድ።
ለእኔ ንገረኝ።
እኮ ለምንድን ነው የማትሄጂው?
የተፈጠረው ምንድን ነው? የተፈጠረ አዲስ ነገር ካለ አስረዳኝ።
ተው በቃ እኔ ልሂድና አንተ አውራው።
ሌላ ምን እንዲፈጠር ነው የምትፈልጊው?
ምንድን ነው? ምንድን ነው?
ማለት ሌላ ምን እንዲሆን ነው? አሁን ለጸብ ነው የመጣው ሰው እንድንያያዝ እንድንጣላ ምናምን።
ተስፋውን እኔ ለጸብ ቢሆን እዚህ አልመጣም።
አሁን ላይ ይኸውልህ እየሰማኸኝ ነው?
ለጸብ ቢሆን እዚህ አልመጣም። ለጸብ ቢሆን እኔ አልመጣም። ከባድ ነገር ባይፈጠር እንደዚህ አትሆንም። ሂጂ አንቺ፣ እኔ አናግረዋለሁ።
እኔ እሄዳለሁ።
ንገረኝ፣ ምንድን ነው የሆንከው?
በማርያም ዞር በል። ማለት ስለማከብር ነው አይደል?
ተስፋውን
So በቃ እግዚአብሔር ያክብርልኝ። አመሰግናለሁ።
ሌላውን ነገር ተውና የተፈጠረው ነገር ንገረኝ።
ለምን ነው የምታስመስለው? ምንድን ነው የምትፈልገው ከእኔ? ምንድን ነው የምትፈልገው ነገር አለ? አሁን ላይ so ስሜ ጠፍቷል። ምንም እንኳን ምንም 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 ጓደኛ የለኝም፣ ሰው የለኝም አይደል? ጨረስኩ። እግዚአብሔር ያክብርልኝ።
እሱን ተው። ምንድን ነው እሱ ብቻ ነው ወይስ ሌላ የተፈጠረ ነገር ኖሮ ነው እንደዚህ የተቀመጥከው?
ለምንድን ነው የማትሄደው?
እኔ ልጅቷ text ስታደርግ ደንግጬ ነው የመጣሁት። ምንድን ነው የሆንከው?
አላ አስደነገጠ እ ለምንድን ነው የማትሄደው? ሂድ በቃ እኮ አመሰግናለሁ።
ተስፋውን ንገረኝ፣ ምንድን ነው የተፈጠረው?
እግዚአብሔር ያክብርልኝ። ሂድ። ተነስተህ ለምን አትሄድም? አመሰግናለሁ አልኩህ።
ለምንድን ነው የማትነግረኝ? ምንድን ነው የሆንከው?
ቆይ ምንድን ነው ከእኔ የምትፈልገው?
ከፍቶታል ልጁ ችግር ውስጥ ነው ብላኝ እኮ ነው የመጣሁት። ምንድን ነው የተፈጠረው?
ኧረ ተመችቶኛል።
እኔ በአቅሜ ማድረግ የምችለው ነገር ከሆነ አደርግልሃለሁ።
አያስፈልግም። አመሰግናለሁ። እባክህ። ቆይ አልደከመም ማስመሰል ምናምን አልሰለቸውም? አይ አሁን ምን ይሁን ነው የምትለው? እኔ እኮ አልገባኝም አይደል? ባለፈው ጨረስን እኮ። እግዚአብሔር ያክብርልኝ። መተህ ስለጠየቅከኝ ምናምን ይሄ ተራ ነገር ነው። አመሰግናለሁ። እሺ፣ እዚህ ጋር ግን የመጣሁት አሁን ብቻዬን ለመሆን ነው። የምትችል ከሆነ ሂድ።
ተስፋውን ንገረኝ፣ ምንድን ነው የተፈጠረው? በእኛ ምክንያት ነው? ለምንድነው ችግር ካለ ማትነግረኝ? ተስፋውን አንተን አለማናገር ያለብኝ እኮ እኔ ነኝ። እኔ ገፍቼ መጥቼ ስጠይቅ ምንድን ነው አንተ እየሆንክ ያለው እንዴ? እኔ አንተን መጥቼ ስጠይቅህ አንተ እኮ መናገር ብቻ ነው ያለብህ። እንዴት ነው ማለት እንዴት ነው እያስመሰልኩ እንደሆነ የሚሰማ? መጣው እኮ ችግር ውስጥ ነው ስለተባልኩ ነው የመጣሁት። ተስፋውን ችግር ውስጥ ከሆንክ ንገረኝ። የምችለውን ማድረግ የምችለውን ከሆነ አደርጋለሁ። ሌላውን part እርሰው፣ እሱ ይቀመጥ፣ ሌላ ጊዜ የሚፈታ ጉዳይ ነው። አሁን ምንድን ነው የተፈጠረው?
እሺ ደህና አይደለሁም።
እሺ ምንድን ነው? ምን አገኘ?
በቃ
ምን አገኘ? ንገረኝ።
አሁን ላይ ወደ ህይወቴ ባትገቡ ደስ ይለኛል። አሁን በየትኛውም ሁኔታ እየተግባባን ነው።
ተስፋውን አሁን እኔ ወደ ህይወት ስለ መግባት አይደለም ማወራው። አሁን ያለህበትን ችግር እንፍታው፣ ከዛ መግባት መውጣቱን ሌላ ጊዜ ትወስናለህ። ንገረኝ፣ ምንድን ነው የተፈጠረው?
So አሁን ላይ ደህና አይደለሁም። በቃ
እሺ ምንድን ነው የተፈጠረው?
ብዙ ነገር ተበላሽቷል። ማለት
እሺ
ችግር ውስጥ ነው።
ምንድን ነው የተፈጠረው?
ብዙ ነው ማለት ብዙ ያበላሸሁት ነገር ነው። Just ባለፈው ተጣልቼ ምናምን የሄድኩበት ማታ መንገድ ላይ ለስራ የነበረኝን እቃ ስልኬ ምናምን
ማለት ተዘረፍክ?
አትጋርደኝ ልይበት የነገ ተስፋዬን፣ ባይጠፋ ሻራው ትዝታው ቢነፍስ።
እሱ አሁን ችግሬን ሰማኸው አይደል?
ባለፈ ዓመት ዝናብ ዛሬ አይታረስም፣ በትዝታ ሰበብ ላለፈው ሲጨነቅ።
እሺ እስቲ ቆይ የሆንከውን ቀስ like እንዲገባኝ አንድ ባንድ አስረዳኝ።
እዛ ዕለት ማታ ተጣልተን ምናምን የተለያየ ማታ so አምሽቼ ነበር እየሄድኩ የነበረው። ማለት ትንሽ ደብሮኝ ስለነበር ትንሽ ማምሸት ፈልጌ ነበር እና አምሽቼ ነበር ወደ ቤት የገባሁት። So መንገድ ላይ
መንገድ ላይ
ነበር ስልኬን ማለት አለ የምላቸውን ነገሮች ብዙዎቹን ፋይሎች ስልኬ ላይ እንደማስቀምጥ ታውቃለህ። So የምሰራቸው ጽሁፎች ነበሩ እንዳለ ስራዎች።
ማለት ስልክን ተዘረፍክ?
አዎ የዛን ቀን ምሽት።
የዛን ቀን ምሽት?
እና ለትምህርት ቤት ክፍያ ምናምን ብዬ ደግሞ የተላከልኝ ብር ነበር፣ እሱንም ይዤ ነበር የሄድኩት። በቃ ብቻ አሁን ላይ እጄ ላይ ምንም ስለሌለ ነው ማለት ማንም ምን ብዬ እንትን እንደምልህ ግራ ስለገባኝ ነው። So ይሄ ነው በቃ። እና በቃ ለዚህ ነው ሰምተኸኛል አይደል? በቃ አሁን መሄድ ትችላለህ። ብቻዬን መሆን ስለምፈልግ ነው።
እሺ የትምህርት ቤቱ ክፍያ ችግር የለውም፣ ግን አሁን like ፋይሎቹን አንተ በቴሌግራም or በምናምን በ Google Cloud ያደረከው ምንም ነገር የለም?
ምንም ነገር።
አንተ እንዴት ነው ጽሁፍ ቀጥታ በስልክ ብቻ note ላይ ጽፈህ የምትተው?
So የሚታተም ስራ ነበር ማለት ልልክ
እና ቢያንስ backup አታስቀምጥም? እንኳን መዘረፉ ይቅርና ስልክ እኮ በራሱ ዝም ብሎ format ሆኖ ፋይል ሊጠፋብህ ይችላል እኮ። ኧረ ተስፉ የማይሆን ነገር ነው። አንተ መጀመሪያ ያደረከው ደግሞ ኧረ ሲያስጠላ። እሺ
በቃ ደህና አልነበርኩም። እስቲ ምንም አዲስ ነገር የለውም እኮ።
እሺ አሁን ዋናው ግን ምንም አይነት የአካል ጉዳት ምናምን አላደረሱብህም እ አልነኩም?
አዎ ደህና ነኝ። በቃ ማለት አሁን ላይ ምንም ማውራት አልፈልግም። ምንም አዲስ ነገር እኮ የለውም። የሚለወጥ ነገር አለ የለም አይደል?
ግን አንተ መበሳጫጨት ሌላ ነገር የሚጨምርብሃል። በቃ ስለዚህ እሱን ከምትጨምር መረጋጋት ብቻ ነው ያለብህ።
ቆይ ምን ይዤ ነው የምረጋጋው?
አሁን ምንድነው በአስቸኳይ አንተ ለአንተ የሚያስፈልግህ ምንድነው? ምንድነው የሚያስፈልግህ?
ስራዎቼን ትመልስልኛለህ?
ስራዎች አንተ ራስህ አይደል የጻፍከው? ተስፋውን
ቆይ ለምን
አንተ ጤናማ ካልሆንክ ስራህን ትጽፈዋለህ ወይ መልሰህ?
አያስፈልግም ከአሁን ወዲህ።
እሺ አሁን ስማኝ፣ ተረጋግተህ maybe ስልክህን file format ስለሚደረግ ማግኘት ምንችል አይመስለኝም። በአስቸኳይ የሚያስፈልገው የትምህርት ቤቱ ክፍያ ከሆነ እኔ እሰጥሃለሁ።
ለምን ሲባል?
እኔ እሰጥሃለሁ። ለምን ሲባል አይደለም።
ተሜ እንትን
ማነው ሌላ ሰው ጋር ሄደህ አሁን መቀበል የምትችለው ሰው አለ? ትጠይቃቸዋለህ? ቤተሰቦችን ድጋሜ ትጠይቃቸዋለህ? አትጠይቃቸውም አይደለ? በቃ ብሩን እኔ እሰጥሃለሁ። ስልክህን ግን ማስመለስ ምን ማድረግ ስለማንችል፣ ፋይልህን ማስመለስ ስለማንችል በቃ እሱን ሰርተን የምንገዛው ይሆናል። ግን አንተ በዚህ ሰዓት መረጋጋት ብቻ ነው ያለብህ። ደግሞ እዚህ ጋር መጥተህ እንዴት ጎዳ ቢያንስ እኔ ጋር ባትመጣ ሌሎች ሰዎችን contact አታደርግም? እንዴት መንገድ ላይ ሰው ፊት ምን ይሁን ነው?
ተወኝ፣ እሺ መሄድ እፈልጋለሁ።
ስማ፣
ቆይ ለምንድን ነው ማለት ለምንድን ነው ይሄን እያለክ ያለው?
ለምንም አይደለም ተስፉ፣ አሁን እንጣላ እንጂ ጓደኛዬ ነበርክ አይደል?
ታዲያ ለምንድን ነው? እሺ አሁን መሄድ እፈልጋለሁ።
ሰው አሁን ባለህበት ሁኔታ እኔ መጥቼ ካልጠየቅኩና ምላሽ ካልሰጠውክ ማን አለ? ማን ጋር ነው የምቀርበው? ሌላ ሰው ጋር የምትሄደው ሰው አለ?
ግን በቃ አሁን የማናችሁም እርዳታ አያስፈልገኝም።
ያስፈልጋል።
ምናልባት ከአንተ አንድ ነገር የምፈልገው አሁን ይቅርታ ነው። እኔ ስለበደልኩ ምንም ነገር እንድታደርግልኝ አልፈልግም። ስለተፈጠረው ነገር ሁሉ ይቅርታ።
ተስፋ ነው። አሁን ስለሱ ጉዳይ አይደለም የምናወራው። አሁን ያለህበትን ችግር ነው መፍታት ያለብን።
አሁን መሄድ አለብኝ።
መጀመሪያ
አመሰግናለሁ። በጣም ይቅርታ። እሺ
አናግረኝ። መጀመሪያ
መሄድ አለብኝ።
ተስፉ ቁጭ በልና እናውራ።
አመሰግናለሁ። ለጥሩ ጓደኝነት።